የሰሜን ጦር ቃል ኪዳን ድርጅት ዋና ጸሐፊ ጄንስ ስቶልተንበርግ የጥምረቱ አባል ሀገራት ሁሉም ለዩክሬን የሚመጥን የጦር መሳሪያ እንዲሰጡ ጥሪ አቅርበዋል። በዚህ ወቅት ሩሲያ በጥቁር ባህር አካባቢ ባሉት ሁሉም ሀገራት ላይ የጸጥታ ስጋት ደቅናለች ነው የሚባለው። የዩክሬን መንግስት ለሰሜን ጦር ቃል ኪዳን ድርጅት አባል ሀገራት በሙሉ የጦር መሳሪያ ድጋፍ አድርጉልኝ ሲል የኡኡታ ጥሪውን አሰምቷል። በሌላም ዜና ይሉትና ያደርጉት የጠፋቸው የሰሜን ጦር ቃል ኪዳን ድርጅት አባል ሀገራትና የቡድን 7 አባል ሀገራት ጠንካራ የአንድነት መልእክታቸውን ለማስተላለፍ ስብሰባ ሊቀመጡ መሆኑ ተነግሯል። የዩክሬን መንግስት ጦርነቱ ከተጀመረ ወዲህ 18,600 የሩሲያን ወታደሮች ገድያለሁ ሲል፣ የሩሲያ መንግስት ደግሞ እውነታውን ልንገራችሁ፣ ባለፉት 48 ሰዓታት ብቻ እንኳን 29 የዩክሬንን ወታደራዊ ማዘዣዎችን አመድ አድርጌያለሁ ሲል አስታውቋል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የምስራቅ አውሮፓ የዚያ የባልካን ቀጠና ምድር የእሳት አውድማ ከሆነ ይኸው ዛሬ አምስተኛ ሳምንቱን ጨርሶ ስድስተኛውን ይዟል። ይኸው የሩሲያና የዩክሬን ጦርነት ያላሳየው ያላሰማው ጉድ ያልገለጠው ገበና የለም። ድፍን ዓለምን በነዳጅ ዘይት እጥረት ሲያነዛንዝ፣ በምግብ ዘይት እጥረትና እጦት ደግሞ መላውን ዓለም አላቅሷል። አሁን አሁን ከሁሉም ከሁሉም የባሰው ጉዳይ በሩሲያና በዩክሬን ስንዴ የከርሳቸውን እምነት አሳርፈው የተዘናጉት የሰሜን አፍሪካ ቀጠና ሀገራት ህዝቦች በምግብ እጥረት ብቻም ሳይሆን እጦት ገጥሟቸው የአረብ አብዮት ዘመንን ነውጥ ሊደግሙት እንደሆን ተገልጧል። በእርግጥ ግን የአፍሪካ አህጉር 60% ለምና የእርሻ መሬት መሆኑን መለስ ብሎ ላስተዋለው የምግብ እህልን እንደዚህ ባህር ተሻግሮ ከሩሲያና ከዩክሬን ማስገባቱ ምን ያስፈልግ ነበር የሚል ጥያቄ ማስነሳቱ አልቀረም። ምናልባትም የመጀመሪያው የጥያቄው መልስ ስንፍና፣ ሁለተኛው ደግሞ በማያውቁት የፖለቲካ ብረት ምጣድ ላይ ወጥተው መታመሳቸው፣ ሶስተኛ ደግሞ በገዛ እጃቸው የጎተቱት የከፋ የአየር ንብረት ለውጥ፣ አራተኛ ነገር ቢያጡ ከገዛ ወንድሞቻቸው ጋር ነገር ፈጥረው ጠመንጃና ጥይት ገዝተው እርስ በርስ መተጋተጋቸው፣ አምስተኛ፣ ስድስተኛና ሰባተኛ እያለ ቁጥሮች እስከሚያበቁ ቢዘረዘር ማለቂያ የለውም። እጅግ በጣም በሕይወት ውስጥ አግራሞትን የሚፈጥሩ ሁለት የአፍሪካን እውነታዎች ማየትም ማሳየትም ያስፈልጋል። አንደኛው ያንን 60% ለምና የእርሻ መሬት የታደለ ሀገር ራሱን መመገብ አቅቶት በልመና ከንፈሩን ለማርጠብ ሲሞክር፣ ሁለተኛው ደግሞ እንደ አብነት የተቀመጠው የአፍሪካ አህጉር ከአውሮፓውያኑ 2016 እስከ 2018 ባሉት 2 ዓመታት ብቻ ምግብን ከውጭ ሀገራት ከቶም ከሌሎች አህጉር ሀገራት ገዝቶ ለማስገባት 35 ቢሊዮን ዶላር ወጪ ማፍሰሱና ገና የዛሬን ይዞ መጪዎቹ ዓመታትም ይኸው የአፍሪካ አህጉር ከ110 ቢሊዮን ዶላር በላይ ለምግብ ሸመታ ያወጣል። በተባበሩት መንግስታት ድርጅት የንግድና የብልጽግና ኮንፈረንስ ገልጦ አስቀምጦታል ጉዳዩን። የአፍሪካ አህጉር አሁን ያለው የ1.2 ቢሊዮን ህዝብ ቁጥርም ቢሆን በአውሮፓውያኑ እስከ 2050 ከእጥፍ በላይ ጨምሮ 2.5 ቢሊዮን ይሆናል። ታዲያ ያን ጊዜ የት ሊደረስ፣ ምን ሊደረግ፣ ምን ሊቀመስ ሲልም ነው የጠየቀው። የአፍሪካ አህጉር ከመላው ዓለም ሲጠቀስ የምግብ ዋስትናውን ፈጽሞ ያላረጋገጠ በሚል ነው። የዓለም ጤና ድርጅትና የአፍሪካ ልማት ባንክ ባወጡት የ2016 ዘመን ሪፖርታቸው የተመጣጠነ ምግብ የማያገኙ ከሰሃራ በታች ያሉ ሀገራት ህዝቦች ቁጥር 234 ሚሊዮን መሆኑን ይገልጣል። ይህንን ሁሉ የእንጀራ ሌማት የሆነ ምድር አጋድሞ በስንፍናና በርስ በርስ ግጭት ባዶ ያሳደረው የአህጉሩ ህዝብ ጎተራና ጉድጓዱ ፈራርሶ እንደ ሰሜን አፍሪካ ቀጠና ያለው ህዝብ ለሸመታ የሩሲያንና የዩክሬንን የስንዴ ሁዳድ እርሻዎች ሲገምት መኖሩ ዛሬ የወጣ ሀቅ ሆኗል። ዛሬ ታዲያ በዘመን ሂደት ያልተጠበቀው አጋጥሞ የእኒያ የሰሜን አፍሪካ ሀገራት የእህል ጎተራዎች ሩሲያና ዩክሬን ምድራቸውን የጥይት እርሳስ እያረሰው የምግብ ሰብል ማምረቱን አቁሟል። ሩሲያና ዩክሬን 5 ሳምንታትን ተዋግተው ስድስተኛውን ዛሬ አንድ ብለዋል። በዚያ ሂደት ታዲያ የሩሲያ ጦር ከዩክሬኗ ርዕሰ ከተማ ኪየቭ ርቋል፣ ወጥቷል እየተባለ የድል ብስራት ቢነገርም በሌሎቹ አካባቢዎች ጦርነቱ የሰደድ እሳት ሆኗል። የማሪዮፖል ከተማ እንደ አዲስ ካገረሸባት አደገኛ ውጊያ አንጻር ከ5,000 በላይ ሰዎች ሞተውባታል ነው የሚባለው። ዳግም ለሩሲያ ወረራ ምላሽ ለመስጠት ፈራ ተባ በሚል ልባቸው በተሰባሰቡት የኔቶ አባል ሀገራት የውጭ ጉዳይ ሚኒስትሮች ስብሰባ ላይ የተገኙት የዩክሬኑ የውጭ ጉዳይ ሚኒስትር ዲሚትሪ ኩሌባ ይህ ጎበዝ ያለህ ምነው ስቃያችን አልታይ ጩኸታችን አልሰማ አላችሁ ወይ ሲሉ ጠይቀዋል። የሰሜን ጦር ቃል ኪዳን ድርጅት ዋና ጸሐፊ ጄንስ ስቶልተንበርግ በዚያ የብራስልስ ስብሰባ ላይ በመክፈቻው ንግግራቸው እንዳሉት የኔ አጀንዳ ሶስት ነው፣ እሱም በጣም ቀላል ሲሉ የጦር መሳሪያ፣ የጦር መሳሪያ፣ የጦር መሳሪያ፣ በቃ ይሄው ነው ለዩክሬን የምንሰጣት ምላሽ ይሄ ነው ሲሉ ተደምጠዋል። የአውሮፓ ፓርላማ በበኩሉ ተሰባስቦ በሰጠው ውሳኔ በሩሲያ የጋዝ ሽያጭ ላይ ሙሉ በሙሉ እገዳ መጣሉን ያስታወቀው። የዩክሬን የመከላከያ ሚኒስትር ኦሌክሲ ሬዚንኮቭ በሰጡት ማብራሪያ ሩሲያ በዩክሬን ላይ በከፈተችው ጦርነት የጥቁር ባህር አካባቢ ሀገራት ሙሉ በሙሉ የሰላምና ጸጥታቸው ነገር በከባድ ስጋት ላይ ወድቋል ነው ያሉት። ሬዝኒኮቭ ከቱርክ፣ ቡልጋሪያ፣ ከጆርጂያ፣ ከፖላንድና ከሮማኒያ አቻዎቻቸው ጋር ባካሄዱት ውይይት ላይ ነው ይህንን ያሉት። ዩክሬን በዚህ መሰል ከሰሜን ጦር ቃል ኪዳን ድርጅት አባል ሀገራት ከአራቱ ጋር ለመጀመሪያ ጊዜ ነው ውይይት ያደረገችው ይላል የ The New Voice of Ukraine ዘገባ። ሬዝኒኮቭ በሰጡት ዝርዝር ማብራሪያ የሩሲያ ባህር ሰርጓጅ የጦር መርከቦች በዚያ በሴባስቶፖል ወደብ አፍንጫቸውን ብቻ ብቅ አድርገው የትንኙን ልብት አታልፋቸውም ይቃኛሉ ነው ያሉት። እንደ ሬዝኒኮቭ ታዲያ ይህ የሩሲያ ግብር በመንገደኞችና በዕቃ ማጓጓዣ መርከቦች ላይ የሽብር ጥቃት ለመፈጸም የተሰላ ቀመር ነው። የዩክሬን መንግስት ከሩሲያ ጋር በገባበት ጦርነት 18,600 የሩሲያን ወታደሮች መግደሉን፣ 150 የሩሲያን የጦር አውሮፕላኖች፣ 135 ሄሊኮፕተሮች፣ 698 ታንኮች ሙሉ በሙሉ አውድሜያለሁ ሲል አስታውቋል። የሩሲያ የመከላከያ ሚኒስቴር በበኩሉ ትናንት አመሻሽ በሰጠው ማብራሪያ ባለፉት 48 ሰዓታት ብቻ እንኳን 29 የዩክሬን ወታደራዊ ማዘዣዎችና የጦሩ መሰረተ ልማቶችን ማውደሙን ገልጧል። የሩሲያ የመከላከያ ሚኒስቴር አፈቀላጤ ሜጀር ጀነራል ኢጎር ኮናሼንኮቭ ትናንት አመሻሽ ላይ በሰጡት መግለጫ የሩሲያ ጦር በረቂቅ የጦር ስልቱ የዩክሬንን ሁለት ግዙፍና ልዩ የጦር ማዘዣዎች፣ የራዳር መቆጣጠሪያዎች፣ የኤስ 300 የጸረ አውሮፕላን ሚሳይሎችን፣ የጦር አውሮፕላኖችንና የመሳሪያ ማከማቻና ማዘዣዎችን ማውደሙን አብራርተዋል። ኮናሼንኮቭ አሉ፣ በዩክሬን ልዩ አሰሳችንን ማድረግ ከጀመርንበት ጊዜ አንስቶ 125 የጦር ጀቶች፣ 93 ሄሊኮፕተሮች፣ 413 የሰው አልባ የጦር አውሮፕላኖች፣ 227 የጸረ አውሮፕላን ሚሳይሎችን፣ 1987 ታንኮችንና ሌሎች የጦር ተሽከርካሪዎችን፣ 218 ላውንቸሮችን፣ 218 የጸረ አውሮፕላን ተምዘግዛግ የሚሳይል ማስወንጨፊያዎችን አውድመናል። ከዚያም ውጪ 866 ከባድ የቡድን መሳሪያዎች ሞርታርና ላውንቸሮችን ጨምሮ እንዲሁም 1894 ወታደራዊ ተሽከርካሪዎችን ወደ ጭስነት ቀይረናቸዋል ነው ያሉት። የሩሲያ ፖለቲከኞች እያደር ጥርሳቸውን መንከሳቸውና ወገባቸውን በጠንካራ መታጠቂያ መታጠቃቸው እንጂ ምዕራባውያኑ እንደሚያልሙትም እንደሚሉትም መዳከሙ አልታየም። የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ሀገራት ራሳቸውም ቢሆኑ ዛሬ ዛሬ ከገዛ ሕዝባቸው የበረታ ተቃውሞ እየገጠማቸው መሆኑ ይታያል። የፖላንድ ተቃውሞ አራማጆች ሀገራቸው በአስቸኳይ ከሰሜን ጦር ቃል ኪዳን ድርጅት ኔቶም ይሁን ከአውሮፓ ህብረት አባልነቷ እንድትወጣና ከሩሲያ ጋር ህብረቷን ታጠናክር ዘንድ ጥብቅ ማስጠንቀቂያ ሰጥተዋል። ዛሬ በፖላንዳውያን የተጀመረው የዚህ መሰሉ ተቃውሞ ነገና ከነገ ወዲያ ወዴት ሊያመራ ይችላል በሚል ስጋት የገባቸው ሌሎቹ ሀገራት የቀድሞዎቹን የሶቪየት ግዛቶች በብርቱ ጥርጣሬ አይን እንዲያዩዋቸው አብቅቷቸዋል ነው የሚባለው። ትንታኔ ዘገባውን ስናዘጋጅ በዋቢነት ሲኤንኤንን፣ ብሉምበርግን፣ ሞደርን ዲፕሎማሲ፣ ዘ ዎል ስትሪት ጆርናልንና ኢንተርኔሽንን ተጠቅመናል።